ዓላማችን የብዝሃነታችን መገለጫ የሉዓላዊነታችን ምሰሶ በሚል መሪ ቃል 15ኛው የሰንደቅ ዓላማ ቀን በደቡብ ክልል ምክር ቤት ሰንደቅ ዓላማ በመስቀልና በተለያዩ ዝግጅቶች ተከብሯል። ሰንደቅ ዓላማችን የሉዓላዊነታችን መገለጫና የክብራችን ማሳያ ብቻ ሳይሆን የሕዝቦች እኩል ተሳትፎ የተረጋገጠበት የቃል ኪዳን አርማም ጭምር ነው ያሉት የዕለቱ የክብር እንግዳና የደቡብ ክልል ብሔረሰቦች ምክር ቤት አፈ ጉባኤ አቶ ለማ ገዙሜ አሁንም ዕለቱን ስናከብር ለሀገራቸው ሉዓላዊነት ለሚዋደቁ ጀግኖች ድጋፍ በማድረግ ሊሆን ይገባል ብለዋል።
ልክ ሰንደቅ ዓላማችን የሀገራችን ምልክት እንደሆነ ሁሉ መከላከያ ኃይላችን የሀገራችን ትልቁ ምልክት በአሁኑ ሰዓት በየዱር በረሃ ገደሉ ሁሉም አካባቢ ላይ ከፍተኛ ተጋድሎ እያደረገ ባለበት ወቅት ላይ የምናከብረው መሆኑ ነው። ስለሆነም ሕዝባችን በጠንካራ መሰረት እንደጀመረው ሁሉ እስከ መጨረሻው ከመከላከያ ጎን ሆኖ የሀገራችን ሰላም እንዲረጋገጥ ሉዓላዊነቷም እንደ ጸናች እንድትቀጥል እንዲያደርግ በዚህ አጋጣሚ ጥሪዬን ለማስተላለፍ እወዳለሁ።
የዘንድሮ የሰንደቅ ዓላማ ቀን የሚከበረው አሸባሪው የህወሓት ቡድን በሀገር ላይ የከፈተውን ወረራ መላው ኢትዮጵያውያን ተጋድሎ እያደረጉ በሚገኙበት ወቅት መሆኑን የጠቀሱት አቶ ለማ ገዙሜ አዲሱ ትውልድም ስለ ሰንደቅ ዓላማ ተገቢው ግንዛቤ እንዲኖረው መስራት እንደሚገባ ተናግረዋል። የደቡብ ክልል ምክር ቤት ምክትል አፈ ጉባኤ አቶ ክፍሌ ዋና በበኩላቸው የሰንደቅ ዓላማ ቀን በየዓመቱ መከበሩ ዘርፈ ብዙ ፋይዳ እንዳለው ገልጸዋል።
በኢትዮጵያ ታሪክ በሰንደቅ ዓላማ ስር የተደረጉ ድሎች፣ የሀገር አንድነት ለማስጠበቅ የተከፈሉ ዋጋዎች፣ ለሰንደቅ ዓላማ ክብር የተደረጉ ትግሎች እጅግ በጣም በርካታ ናቸው። ስለዚህ ፋይዳው እጅግ በጣም ዘርፈ ብዙ ነው። አንደኛ የመጀመሪያን አገራችን ጠንካራ ሀገር ሆና የቀጠለችበት ታሪክ በሰንደቅ ዓላማ ስር በተሰራ ጀብዱ ነው። ሁለተኛ አሁንም ቢሆን ለኢትዮጵያ ለሀገራችን ክብርና ልዕልና ሉዓላዊነትና ግዛት አንድነት የሚዋደቁ ብርቅዬ የኢትዮጵያ ልጆች በሰንደቅ ዓላማ ስር ሆኖ ነው። ሶስተኛ አዲሱ ትውልድ ደግሞ ከዚህም ከዛም የሚወስደው ግንዛቤ ይኖራል። ያንን ሁሉ ለማስጨበጥ እጅግ በጣም የጎላ ፋይዳ ይኖራል ብለን ከብዙ በጥቂቱ መግለጽ ይቻላል።
አሁን ላይ ኢትዮጵያ በርካታ የውስጥና የውጭ ተግዳሮቶች ቢፈትናትም የህዳሴውን ግድብ መገደብ ብቻ ሳይሆን ኃይል እስከ ማመንጨት የደረሰ በርካታ ስኬቶች የተመዘገቡበት ወቅት እንደሆነ ምክትል አፈ ጉባኤው ተናግረዋል።
አሁን ያለንበትን ወቅታዊ ሁኔታ በደንብ አውቀን፣ ወቅታዊ ሁኔታ ምንድን ነው? አሁን ጠላቶቻችን እየተረባረቡብን ያሉት አሁን ያለንበት ጊዜ አይደለም። እነሱን ያሰጋቸው ለመድረስ ያሰብነው እጅግ በጣም ትልቅ ራዕይ አለ። ይሄን ደግሞ እንደምናሳካ ከእኛ በላይ እነሱ አውቀውን እንዳናሳካ ነው። ስለዚህ እኛ ደግሞ እንደ ሀገር ማሳካት አለብን። ይሄን በሰንደቅ ዓላማ ስር ሆነን ተማምለን ነው መሄድ መቻል ያለብን። ይሄን ሀገራዊ አንድነታችን አጠናክረን ብርቱ ክንዳችንን እንደ ትላንትና ዛሬም በጠላቶቻችን ላይ አረባርበን ነው መሄድ ያለብን። እነዚህ ነገሮችን አጣጥመን የምንሄድ ከሆነ ለመድረስ ያሰብነው ነገር እንደርሳለን። ይሄ ደግሞ በትብብር ነው የሚሆነው። ይሄ ደግሞ ምንድነው? ለሰንደቅ ዓላማ ያለውን ክብር በትክክል በመረዳት ነው ሊረጋገጥልን የሚችለው።
በሰንደቅ ዓላማ ክብርና አጠቃቀም ላይ ችግር መኖሩን የጠቀሱት ምክትል አፈ ጉባኤው ከአርማው ጋር ተያይዞም ልዩነቶች ቢኖሩም በቀጣይ በመመካከር መፍታት የሚቻል ሆኖ በሕገ መንግስቱ አንቀጽ 3 እና የሰንደቅ ዓላማ አዋጅ ቁጥር 863 ዝባር 2006 መሰረት ሰንደቅ ዓላማን በተገቢው መንገድ መጠቀምና ክብር መስጠት እንደሚገባም አሳስበዋል።
ሰንደቅ ዓላማ አዋጁ በግልጽ ያስቀምጣል። ሲወርድ ምን መሆን መቻል፣ ሲሰቀል ምን መሆን፣ አሰቃቀሉ ምን መሆን መቻል በግልጽ የሚታወቅ ነው። ሀገራችን የኩራት ምንጭ የሆነው ብሔራዊ መዝሙር አለ። በብሔራዊ መዝሙር መታጀብ መቻል አለበት። ሲሰቀል ጠዋት በስነ ስርዓት በየቢሮዎቹ በስነ ስርዓት መሰቀል መቻል አለበት። ሲወርድ በስነ ስርዓት ተገቢ ክብር ተሰጥቶ መውረድ መቻል አለበት። ሲወርድ ደግሞ ሁላችንም እንደ ዜጋ አሁንም እዛም እዚህም እየላላ የመጣ ነገር አለ። እሱን ማስተካከል መቻል ክብር ሰጥተን ባለንበት ቆመን በትክክል ተገቢ ቦታ ሰጥተን ሰንደቅ ዓላማ ሲሰቀልም ሲወርድም ሲውለበለብም ያለውን ክብር በትክክል መረዳት መቻል አለብን።
የመርሃ ግብሩ ተሳታፊዎችን በሰንደቅ ዓላማ ፊት በክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አቶ ኤርሲዶ አቦዬ አማካኝነት ቃለ መሐላ ፈጽመዋል። የክልሉ ብሔረሰቦች ምክር ቤት አፈ ጉባኤና የክልሉ ምክር ቤት ምክትል አፈ ጉባኤም ሰንደቅ ዓላማ የመስቀል መርሃ ግብር አከናውነዋል።